ዛሬ መልእክት አለኝ። ድንገት ከመቅስፈት መንገዳችሁ ይቀየራል። ናሳታ ፕራቢካ ያሳዲያስ። ድንገት ድንገት አለቀ እያላችሁ፣ ድንገት አከተመ እያላችሁ፣ ድንገት የለሁም እያላችሁ፣ የሰራዊት ጌታ እግዚአብሔር ወደ መልካም ይቀይረዋል። ምን አለ ጮኻችሁ አሜን ብትሉኝ? አይሰማኝም። አሜን በለኝ እኮ ነው። ይኸው በደንብ ስሙኝ፣ በደንብ ስሙኝ። ዛሬ በደንብ ስሙኝ። እግዚአብሔር እንደዚህ አለኝ። ዛሬን ጌታን አምኖ፣ ዛሬ ጌታን እውነት ያልከኝ ይሆናል ብሎ ለሚጠብቀው ይቺ ሌሊት የታምራት ሌሊት ነው። Jesus። ይኸውላችሁ ዘፍጥረት 24፣ ዘፍጥረት 24፣ ዘፍጥረት 24፣ ሁላችንም ዘፍጥረት 24 እናውጣ። ዘፍጥረት 24። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ ኢየሱስ። ዘፍጥረት 24 አብርሃም አርጅቷል። ዘፍጥረት 24 አብርሃም አርጅቶ ልጅ ወልዶ ይስሐቅ የሚባል ልጅ ኖሮት የይስሐቅ ዕድሜ ደርሶ የይስሐቅ ማግቢያ ሰዓት ቀርቦ አብርሃም ግን አርጅቷል። እኔ ጋብቻውን አይደለም ማስተምረው፣ በደንብ ስሙኝ። አብርሃም በዚህ ክፍል ላይ ሎሌ አለው፣ ባሪያ አለው፣ የቤቱ አለቃ አለው። ያንን አለቃ ጠርቶ ያንን አለቃ ተቀመጥ ብሎ አርጅቻለሁ፣ ዓይኔ አያይም፣ ለልጄ እንደሚገባ ሚስት መርጥለት ዘንድ አልችልም፣ አልችልም። ግን አንተ የምትመርጠው ሳይሆን፣ አንተ የምታመጣለት ሳይሆን፣ አደራ የምልህ ትናንት የኖርኩለት፣ አካሄዴን ከእርሱ ጋር ያደረግኩለት እግዚአብሔር በመንገድ ላይ ስለሚያገኝህ፣ መልአኩን ስለሚልክ፣ ለኖርኩለት ሕይወት ዓይኔ ቢጨልምም እግሬ መራመድ ቢያቅተኝም ድንገት አበቃልኝ ብዬ እንዳላዝን ደሞዜን ለልጄ በሚመርጠው ምርጫ ያሳምርልኛል። Okay፣ ሁላችንም ክፍሉን እናንብበው። ቁጥር 1 እንዲህ ይላል፣ ከዚህም በኋላ አብርሃም ሸመገለ። ዘፍጥረት 24፣ ዘፍጥረት 24፣ ዘፍጥረት 24። በዚህ ጊዜ አብርሃም ሸመገለ፣ ዕድሜውም ገፋ። እግዚአብሔርም አብርሃምን በነገር ሁሉ ባረከው። አብርሃምም የንብረቱ ሁሉ ኃላፊ የቤቱ ሁሉ አዛዥ የሆነውን አረጋዊ አገልጋይ እንዲህ አለው፣ እጅህን ከጭኔ በታች አድርግ፣ ልጄን በመካከላቸው ከምኖር ከከነዓናውያን ሴቶች ልጆች ጋር እንዳታጋባው በሰማይና በምድር አምላክ ማልልኝ፣ ማልልኝ፣ destiny ን እንዳታበላሸው ማልልኝ። አርጅቷል ብለህ፣ አብቅቷል ብለህ በስጋ እርምጃ እንዳትሄድ ማልልኝ። ደሞዜን የሚከፍለኝ እግዚአብሔር መንገዴን ቀና አድርጎ ለልጄ የምትሆነውን የትዳር አጋር ርብቃን እንደሚያመጣ ምንም ጥርጥር የለም። አንተ ግን በስህተት፣ አንተ ግን በችኮላ፣ ማን ያየኛል በሚል በተሳሳተ መንገድ ሌላ ሰው ላትመርጥ እጅህን ጉልበቴ ላይ ጫንና ማልልኝ። አብርሃም የሚጠብቅ ሰው ነው። አብርሃም የሚያምን ሰው ነው። አብርሃም ደሞዜን እግዚአብሔር ይከፍለኛል የሚል ሰው ነው። አብርሃም አካሉ ባይሄድም፣ አብርሃም እጅ እግሩ ሰውነቱ ባይጓዝም፣ አብርሃም ከሰማይ በሚያየው ያህዌ መንገዴን ውጤቱ ያማረ ይሆናል ብሎ የሚያምን ነው። I don't care about your situation። ያስለቀሰ ሊያስለቅስ ያለ ግራ ያጋባህ አያገባኝም። ዛሬ ላይ የምትጠራው ያህዌ ግን ነገሮች፣ ሁኔታዎች አለቁ እያልክ በቦታ ብቻ ጠብቀው፣ ያላለቀ፣ ያላበቃ፣ ያላረጀ፣ ያልተበላሸ አዲስ ነገር ያደርግልሃል። አንድ ሰው ረገጥ አድርጎ ብቻ አካሄድህን ከእግዚአብሔር ጋር አድርግ በሉት። አምልሃለሁ። ምን እልሃለሁ? አምልሃለሁ። ቀድመህ ሄደህ፣ ቸኩለህ ሄደህ፣ አይኗ አያይም ብለህ ሄደህ፣ የፈለግኩትን መርጬ ባጋባውስ ብለህ ያሻህን ብታደርግ አምልሃለሁ። እኔ እግዚአብሔርን የምጠብቅ ሰው ነኝ። ሰው ጉዳዩን በጉዳይ ለመጨረስ መራመድን ይመኛል። ሰው ጉዳዩን በጉዳዩ ለመጨረስ ጉልበቱን ይመኛል። ሰው ነገሮችን ለማስፈጸም ሰውን ይመኛል። ሰውን ያስባል። ሰውን በዚህ መንገድ አድርጌ ይሄን እከሌ ባገኝ ብሎ ይናገራል። አብርሃም ግን ሁልጊዜ expect የሚያደርገው የኖርኩለት አካሄዴን my goodness ያቀናሁለት እግዚአብሔር ለልጄ የምትሆነውን ሚስት መልአኩን ልኮ ካለችበት ቦታ መርጦ ምን ይለኛል? ያገናኘኛል። እጆቻችሁን አንሱ። ጌታ ሆይ በሉ። መንገዴ ላይ የሚጠብቁኝ ሁሉ የህይወቴ ፍሬ ናቸው። እግዚአብሔር ሆይ፣ ዛሬ ያልዘራሁትን ነገ አላጭድም። ዛሬ ያልዘራሁትን ነገ አላጭድም። የምለምንህ ይሄ ነው። ድገሚና በይ እስቲ። በመንገድ ላይ ከድካሜ፣ ከጉድለቴ፣ ከተጠማሁት ነገር የተነሳ የተሳሳተ ህይወት፣ የተሳሳተ መንገድ፣ የተሳሳተ ነገር ውስጥ እንዳልገባ አቤቱ እግዚአብሔር ሆይ ለጥሜ እርካታ፣ ለነገሬ መፍቻ፣ ለተቸገርኩበት፣ ግራ ለተጋባሁበት አካሄዴን ቀና ያረኩልህ እግዚአብሔር ሳልስት እንድትጠብቀኝ እለምንሃለሁ። እንዲህ ይላል፣ ማልልኝ፣ ነገር ግን ወደ አገሬ ወደ ገዛ ዘመዶቼ ሄደህ ለልጄ ለይስሐቅ ሚስት ትፈልግለታለህ። አገልጋዩም ሴቲቱ ከኔ ጋር ወደዚህ ምድር ለመምጣት ፈቃደኛ ባትሆን ምን አደርጋለሁ? ልጅህ አንተ ወደ መጣህበት አገር ልውሰደውን ሲል ጠየቀው። አብርሃምም እንዲህ አለው፣ ምንም ቢሆን ልጄን ወደዚያ እንዳትመልሰው ተጠንቀቅ። ከአባቴ ቤት ከትውልድ አገሬ ያወጣኝና ለዘርህ ይችን ምድር እሰጣለሁ ብሎ በመሐላ የተስፋ ቃል የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል፣ ለልጄ ሚስት ከዚያ ታመጣለህ። Wow! እጆች ወደ ላይ ይነሱ። ተስፋ አልቆርጥም በይ። ኧረ እባክሽ ጩሂና በይ። የሚመካ በእግዚአብሔር ይመካ በል እስቲ። ኧረ አይሰማም በይ ድገሚና።
የሚመካ በእግዚአብሔር ይመካ በይ እስቲ። አለቀ ነገሬ ብዬ አላለቅስም በይ። ሸምግያለሁ ብዬ አላይም ብዬ፣ የኔ ነገር አበቃ ብዬ፣ የኔ ነገር አከተመ ብዬ፣ የኖርኩለትን ዘመን፣ የተለየውለትን ዘመን ፍሬቢስ እንደሆነ አልቆጥረውም። እግዚአብሔር አካሄደን ቀና ያረኩለት፣ ታምራትን ሰርቶ ነገሬን ቀያይሮ ውይ ወረታዬን ይከፍለኛል። እንዳታረገው ተጠንቀቅ። ኪዳን ከሌለው ሕዝብ ጋር ልጄን እንዳታጋባው ተጠንቀቅ። በእግዚአብሔር የምመካ ነኝ። በእግዚአብሔር የማምን ነኝ። አዎ ዓይኔ አርጅቷል። አዎ ጉልበቴ ደክሟል። አዎ ነገሬ ተበላሽቷል። ግን እጠብቀዋለሁ። አካሄደን ቀና አረኩለት። አካሄ ከገዛ ዘመዶቼ ማን ነው ዛሬ ጮኸ አሜን የሚለኝ? ወገኔ፣ እናት አባትህን ትተህ የወጣ፣ በሰዎች ዘንድ የተናክ፣ ደሞዝ የለውም ያለህ ማን ነው? ደሞዝህን ዛሬ መውሰድ ትጀምራለህ። ምን አለ ጮኸ አሜን ብትለኛ፣ ድገሚና እስቲ አሜን በለኛ። ከነገድ ከቋንቋ የዋጀን የናዝሬቱ ኢየሱስ። እንዳታረገው ተጠንቀቅ። በአንተ ቅልጥፍና፣ በአንተ ሩጫ እንዳታረገው ተጠንቀቅ። ባረጅም እጠብቀዋለሁ፣ አልቸኩልም። የስጋዬን መሻት፣ የስጋዬን ፍላጎት፣ የስጋዬን ደስታ አላረገውም። ጠብቀዋለሁ። ምን እጠብቀዋለሁ? ና ተንበርከክና ማልልኝ። ለምን ልማልልህ? ያገኘኸውን ሴት አምጥተህ ለልጄ እንዳታጋባ ማለት የምጠብቀው አለኝ። ማን ነው ጮኸ ዛሬ አሜን የሚለኝ? እስቲ አንድ ሰው ጮክ ብሎ እጠብቀዋለሁ ይበለኝ እስቲ። አይሰማኝም። ስማ ሰይጣን በሉ፣ ስማ ሰይጣን በሉ፣ ስማ ክፉ ዲያብሎስ፣ አለቀ ለምትሉት ታሪኬ፣ አበቃ ለምትሉት ታሪኬ፣ አከተመ ለምትሉት ታሪኬ፣ እጠብቀዋለሁ፣ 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 እጠብቀዋለሁ። ያራታ ያባ ያባያ ያባራት ያኮሰቴ ረቸተረበበከ። አንድ ሰው ጮክ ብሎ ጠብቀዋለሁ ይበል እስቲ። እባክህ ረገጥ አድርግና ግንቡ አይፈርስም፣ ጩኽና ተናገር። አይሰማኝም እኮ ነው የምልህ። እንዳታረገው ተጠንቀቅ። አጠገብ ያለውን ሰው ነካ አድርገው፣ ስማ በሉት። ስማ፣ ሰይጣን እንዲህ ይላል፣ አረጀ፣ አከተመ፣ ያንተ ነገር ተስፋ የለውም። ዞር በል በለው፣ ዞር በል በለው፣ ዞር በል በለው። አብርሃም አርጅቶም ይጠብቀዋል። Trust me, each mistake ረጅም የሆነ መልሰህ ልትሰፋው የማትችለውን ክር ትበጣጥሳለች። አልሰማኸኝም? ትንሽ ስህተት አበዛሃለው ብሎኛል። ሰይጣን በጆሮ ይመጣና አንተ፣ ሚስትህ፣ ልጅ ስትደመሩ ሶስት ናችሁ። ሶስት ምን ሆኖ ነው የሚበዛው?
እጠብቀዋለሁ። እንዳታረገው ተጠንቀቅ። ና ማልልኝ፣ ና ማልልኝ፣ ተንበርከክ ማልልኝ። አብርሃምም አለው፣ ምንም ቢሆን ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከትውልድ አገሬ ያወጣኝ እና ለዘርህ ይችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል። ለልጄም ለልጄም አይሰማኝም፣ ለልጄም። እኔ ዛሬ አዲስ ዜና እሰማለሁ። ለልጄም ዛሬ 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 አይሰማኝም። አሜን። ለልጄም ሚስት ከዚያ ታመጣለታለህ። ወገኖቼ፣ አብርሃም የሚመካ በእግዚአብሔር ይመካ። ባካችሁ ባለው ነገር አትመኩ። እጆቻችሁን አንሱ። የለም በምትሉት ነገርም ተስፋ አትቁረጡ። ሁሉም ነገር መከናወን የሚችለው በኢየሱስ ነው። እጆቻችሁን ወደ ላይ አንሱ። ጌታ ሆይ በሉ። ድገሙና በሉ። አይሰማም። ድገሙና በሉ። አይሰማም፣ አይሰማም፣ አይሰማም። ከእንግዲህ በኋላ የተናገርከኝን ነገር ቆሜ እጠብቃለሁ። ተስፋ አልቆርጥም። አካሄዴን ቀና ያረኩልህ እግዚአብሔር እጠብቅሃለሁ። አሜን፣ አሜን። በመንፈሴ እንደዚህ ያለው፣ ስለ ክርስቶስ ብለው ብዙ ዋጋ የሚከፍሉ ሰዎች፣ ጌታ ብሎኝ ነበር፣ ጌታን ጠብቄው ነበር፣ እንደዚህ ነበር፣ እንደዚያ ነበር የምትሉ ይቺ ሌሊት እንኳን ደስ አለህ በሉት። እንኳን ደስ አለህ በሉት። እንኳን ደስ አለህ፣ እንኳን ደስ አለህ። ንገሩት፣ ንገሩት። እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ በሉት። ንገሩት፣ ንገሩት። ጠብቀዋለሁ፣ ጠብቀዋለሁ፣ ጌታዬን እጠብቀዋለሁ። የናዝሬቱን ኢየሱስ እጠብቀዋለሁ። አምላኬን እጠብቀዋለሁ። ታምራት የሚያደርገውን እጠብቀዋለሁ። ኃያል የሆነውን ጌታ እጠብቀዋለሁ። አልቸኩልም፣ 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 እጠብቀዋለሁ፣ እጠብቀዋለሁ። ጩሁና አሜን በል። ንቅንቅ ያለ ጩኸት አሜን በል እስቲ። ድገም እባክህ። ስላወጣኸኝ ተራራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኝ፣ ስላወጣኸኝ ተራራ፣ ስላሻገርከኝ ማየት ተመስገን እንጂ ምን ልበል፣ ተመስገን እንጂ ምን ልበል፣ ተመስገን ተመስገን እንጂ ልበል። በእልልታ በጭብጨባ። እጠብቀዋለሁ። ለምን? የሚመካ በእግዚአብሔር አልቸኩልም። አጠገብ ያለውን ሰው አካሄድህ እንጂ ችኮላህ አይፈለግም በሉት። አካሄድን ከእርሱ ጋር አድርግ በሉት። ብትቸኩል የምታመጣው መፍትሄ የለም በሉት። አትቸኩል በሉት። አካሄድህን ከእግዚአብሔር ጋር ካደረግ ዘገየ ላልከው፣ አበቃ ላልከው፣ መጨረሻዬ ላልከው መጀመሪያ የምትሆነው አንተ ነህ። እልልታ ጭብጨባ እስቲ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 24 እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 9፣ ትንቢተ ኤርምያስ ምዕራፍ 9። አብርሃም የትዕግስት ሰው ነው። መጽሐፍ ቅዱሳችን የዕብራውያን ጸሐፊ ስለ አብርሃም ሲናገር የእምነት ሰው ነው ይላል። ያምናል፣ ትዕግስት አለው። አርጅቻለሁ፣ አብቅቻለሁ፣ አክትም ያለው ብሎ ለልጄ ያሻህን ምረጥ አይልም። ዓይኑም ደክሞ ሰውነቱም ጃጅቶ የእግዚአብሔርን ትእዛዝ ይጠብቃል። ወገኔ በደንብ ስማኝ። ሰይጣን ክፉ ነው። ጥቂት ቀርቶህም አይተውህም። ሰይጣን ክፉ ነው። መስመር እንድትስት የማያረገው ነገር የለም። ተጠራጣሪ እምነት ወደ ውስጥህ እንዲገባ የማይታገልበት መንገድ የለው። ይታገላል። ለአብርሃም ዘርህን አበዛለሁ አለው። ዘርህን አበዛለሁ፣ ዘርህን አበዛለሁ እያለው ርብቃ የለችም። አብርሃም ጃጅቷል። አብርሃም ገዝፏል። አብርሃም አብቅቷል። አብርሃም የሚጠብቀው እስከ ዛሬ ድረስ ኖሬለታለሁ ለእግዚአብሔር። ለዚህ ደሞዜ ሰዓቱ ነው። የደሞዜን ሰዓት ቁጭ ብዬ እጠብቃለሁ። ልባችሁን አነሳሳለሁ። ብዙ ኖራችሁ ጥቂት መታገስ ያቃታችሁ፣ ብዙ ዋጋ ከፍላችሁ ጥቂት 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 ነገር ስትደርሱ የምትንገጫገጩ፣ በደንብ ስሙኝ። በእግዚአብሔር መታመን ታላቅ ደስታን ይፈጥራል። አብርሃም የእምነት ሰው ነው። አብርሃም በእግዚአብሔር የሚመካ ሰው ነው። አብርሃም በሚያየው ነገር የሚፈራ ሰው አይደለም። መጨረሻ ላይ ደርሻለሁ፣ ከዚህ በኋላ አዲስ ነገር የለም ለምትሉ፣ እኔ ደግሞ እንደ እግዚአብሔር ነቢይ ከዚህ ሰዓት ጀምሮ አዲስ ነገር ነው የምትሰሙት። I know እናንተ እያወራችሁ ያላችሁት ለታሪክ የመጨረሻ ነው ነው የምትሉት። መጨረሻ የምትለውን በማወቃችሁ፣ መጨረሻ የምትለዋን ቃል በመረዳታችሁ እጅግ ፍርሃት ውስጥ ገብታችኋል። እኔ ደግሞ ለችግራችሁ መጨረሻ ነው እላችኋለሁ።
ለፈራችሁት ነገር መጨረሻው ነው። ውሰድ። ለተቸገራችሁት ነገር መጨረሻው ነው። ለሚያስለቅሰው ነገር መጨረሻው ነው። ግራ ለሚያጋባው ነገር መጨረሻው ነው።
እንዳታረገው ተጠንቀቅ። አምልሃለሁ። አብርሃም ሎሌውን ጠርቶ አልጨረስኩም፣ ነፍሴ ስትወጣ ያ ጊዜ ያሻህን ማድረግ ትችላለህ። አሁን ግን ደሞዜን የምቀበልበት ሰዓት እናስ በፍጹም ያሰብከውን ያቀድከውን አታረግም። እናስ የዘራሁትን የማጭድበት ሰዓት ነው። መልእክት አለኝ ላንቺ። አለቀሽ፣ አከተምሽ፣ በቃ ተዘጋልሽ። እንኳን ደስ አለሽ።
እኔ ደግሞ ዛሬ አዲስ ነገር እንደሚጀምርልህ እነግርሃለሁ። እንደሚጀምር አወራልሃለሁ። አዲስ ነገር እንደሚጀምር እነግርሃለሁ፣ እነግርሃለሁ።
ነገር ግን የሚመካ በእግዚአብሔር ይመካ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 24 ላይ እንደዚህ ይላል። Wow wow! እንዲህ ይላል ቁጥር 24፣ የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትና ፍትህን ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ፣ እኔ በእነዚህ ነገሮች እደሰታለሁ ይላል እግዚአብሔር። አብርሃም እግዚአብሔርን ይጠብቀዋል። አጠገባችሁ ያለውን ሰው ጨብጡት። ጊዜ ስጠው ለእግዚአብሔር በሉት። ንገሩት፣ ንገሩት፣ ድገሙና ንገሩት፣ ድገሙና ንገሩት፣ ድገሙና ንገሩት። አብርሃም አካሄዴን ድገሙና በሉ ቀና ያረኩለት እግዚአብሔር መልአኩን ልኮ ለልጄ ሚስትን ያመጣለታል ካለ ከሚስት የበለጠ
ላንተ ለሕይወትህ እግዚአብሔር ታላቅ ታምራት ያደርግልሃል።
አዎ፣ ሰው አካሄዱን ቀና ሲያደርግ የመጀመሪያው የሚፈጥርለት ነገር boldness የሆነ እምነት ነው። ሙሉ የሆነ እምነት፣ ከጥርጥር ውጪ የሆነ እምነት። ባለፈው ተናግሬያለሁ። ሰዎች ያለ ጥርጥር ያለን እምነት እንደ ገበያ መግዛት ይፈልጋሉ። አይገዛም። ያለ ጥርጥር እምነት፣ ሙሉ ለሙሉ እምነት የሚመጣው አካሄድን ከእግዚአብሔር ጋር ከማድረግ የተነሳ ነው። መጽሐፍ ቅዱሳችን ሲናገር በአንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ እንደዚህ ይላል፣ እንደዚህ ይላል። እግዚአብሔር ይመስገን። ዛሬ ባካሄዳችሁ ለምትጠብቁ ሰዎች፣ እንደ አብርሃም ስህተቱ ስላለመግባት የምትታገሉ፣ ሳታስቡት እግዚአብሔር ነገራችሁን ሁሉ ይቀይረዋል። አዎ። እንዲህ ይላል የእግዚአብሔር ቃል። እግዚአብሔር ከእርሱ ጋር ስለነበረ የሚያደርገው ሁሉ ይሳካለት ነበረ። ሳኦልም ዳዊት እንደተሳካለት ባየ ጊዜ ፈራው። መላው እስራኤልና ይሁዳ ግን ዳዊትን ወደዱት፣ በፊታቸውም እየወጣና እየገባ የሚመራቸው እርሱ ነበረና ይላል መጽሐፍ ቅዱሳችን። በትርጉሙ ይሄንን ሲል በመደበኛ መጽሐፍ ቅዱሳችን አንደኛ ሳሙኤል ምዕራፍ 18 ቁጥር 14 እንዲህ ይላል፣ ዳዊትም ባካሄዱ ሁሉ አስተውሎ ያደርግ ነበረና እግዚአብሔር ከእርሱ ጋር ነበር ይላል። ባካሄዱ ሁሉ አስተውሎ ያደርግ ነበር። አብርሃም ባካሄዱ የሚያስተውል ሰው ነው። ሰዎችን ስሜታዊነት ውስጥ የሚከቱ ነገሮች ሲገጥሙት አብርሃም ለስሜታዊነት ታልፎ አልተሰጠም።
መጽሐፍ ቅዱሳችንን በደንብ መመልከት ትችላላችሁ። ዘፍጥረት 22 ከቁጥር 5 እስከ 8 ባሉት ሙሉን ብትመለከቱ አብርሃም አንድ የወለደው ልጅ ይስሐቅ ጭንቅ ነገር የገጠመበት ቦታ ነበረ። እግዚአብሔር ሰዋልኝ ብሎ የተናገረበት ክፍል፣ እግዚአብሔር የሰጠውን ነገር እግዚአብሔር መልሶ ሊወስድ እንደሆነ ሲያውቅ ለቤተሰቡ፣ ለሚስቱ፣ ላለው ሰው ሁሉ ያላወራ እግዚአብሔርን በእምነት እንደሚጠብቅ የምታውቁበት ብዙ መንገድ አለ። ለምሳሌ ያህል ከቁጥር 5 እስከ 8 ባለው ላይ ይስሐቅ ይጠይቃል። እሳቱም ይኸው፣ ጭራሮውም ይኸው፣ ቢላዋውም ይኸው፣ ሁሉ ነገር ይኸው። አባቴ ሆይ የመስዋዕቱስ በግ? አብርሃም ግራ የሚያጋባ ቃላት አይናገርም። አካሄዱን ከእግዚአብሔር ጋር ስላደረገ፣ ቀና የሆነውን ነገር ስለመረጠ አብርሃም የሚገጥመውን ነገር ሁሉ ያውቃል። ምን አለ ጮኻችሁ አሜን ብትሉ። ታበቃለህ፣ ታከትማለህ። ይስሐቅ ያንተ መጨረሻ ይሄ ነው፣ መስዋዕት ላረግህ ነው አላለውም። የመስዋዕቱስ በግ ሲባል የመስዋዕቱን በግ እግዚአብሔር ያዘጋጃል አለ።
በእውነት እነግራችኋለሁ፣ ለነጋችሁ ሞት አይዘጋጅም። ለነጋችሁ መርዶ አይዘጋጅም። ለሚያምን ሰው ግን የሚዘጋጀው መልካም ነገር ብቻ ነው።
አዎ፣ ለምን አለው አብርሃም? ያገኘውን ሴት አምጥቶ ቢያጋባው ምንድን ነው ችግሩ? ኪዳን ጠባቂ ነው። እግዚአብሔር የገባለትን የተስፋ ቃል የሚጠብቅ ነው። ወትሮም ቢሆን በሳራ እንጂ ወደ አጋር የገባው የአብርሃም አቋም ይህ አልነበረም። አብርሃም የእምነት ሰው ነው። ዜና አለኝ ለእናንተ። ዛሬ በእናንተ ላይ የሚያልፈው ትልቅ እሳት የሚፈጥረው
ነገ ላይ ድግስ ነው።
አይ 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 አይ፣ በደንብ ስሙኝ። በሆስፒታል ማስረጃ ልትሞቱ የሆናችሁ፣ በነገሮች፣ በችግሮች፣ በህመሞች፣ በስቃዮች፣ በተለያየ ጭንቀት ሞታችሁን እየጠበቃችሁ ላላችሁ
በእውነት እንደ እግዚአብሔር ነቢይ እነግራችኋለሁ። ዛሬ ይሄ አገልግሎት ሲያልቅ እልልታ ነው ይዛችሁ የምትሄዱት።
አብርሃም ለባሪያው እንዳታረገው ተጠንቀቅ እንዳለ ጠብቃችሁ ለኖራችሁ፣ ግራና ቀኝ አስቸጋሪ ከበባ ሲመጣ፣ ግራና ቀኝ ነቆራ ሲመጣ፣ ግራና ቀኝ አስለቃሽ ዜና ሲመጣ፣
እጠብቀዋለሁ አምላኬን፣ እጠብቀዋለሁ ያለኝን የስጋዬን ፈቃድ አላረግም። ዛሬ ለእናንተ እግዚአብሔር ተአምራትን ያደርጋል።
ኦ መንፈስ ቅዱስ፣ የሚመካ በእግዚአብሔር ይመካ። የሚመካ በእግዚአብሔር ይመካ። አዎ፣ ሰው በእግዚአብሔር መመካት ሲጀምር ከእግዚአብሔር ኪዳን መውጣት አይፈልግም። ሰው በእግዚአብሔር መመካት ሲጀምር ረሃብ ጢን አድርጎት ይዞት ግድ የለም ወደ ዓለም ልመለስ አይልም።
ሰው በእግዚአብሔር መመካት ሲጀምር የመጀመሪያው የሚለው ተስፋዬ አንተ ነህ፣ ጉልበቴ አንተ ነህ፣ አቅሜ አንተ ነህ፣ ነገሬ አንተ ነህ። የሰራዊት ጌታ እግዚአብሔር ሆይ፣ አምላኬ ኢየሱስ ሆይ፣ እጠብቅሃለሁ፣ እጠብቅሃለሁ፣ የኔን ነገር ትቀይረዋለህ።
እጅ ወደ ላይ ይነሳ። ወደ ኋላ አልመለስም በሉ። በኃይል፣ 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 በጩኸት፣
በኃይል፣ በጩኸት፣ በጩኸት፣ በኃይል፣ በጩኸት፣ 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 በኃይል፣ በኃይል፣ በኃይል። አልመለስም፣ አልመለስም።
አዎ፣ አልመለስም። ሞት እያለ አልመለስም። አጠገብ ያለውን ሰው የተናገረህን ያደርግልሃል በሉት። የተናገረህን ያደርግልሃል በሉት። የተናገረህን ይፈጽምልሃል በሉት። የተናገረህን ይፈጽምልሃል በሉት።
አያያያያያያ።
ያው እኔ ይሄን ዜና እሰማለሁ። እኔ ይሄን ዜና እሰማለሁ። By the way የምናገረው መልእክት ለእያንዳንዳችሁ ነው። በመላው ዓለም ለሚከታተሉትም ጭምር ነው። በዚህ ሰዓት መርዶ ወደ እልልታ ይቀየራል። Wow!
መርዶ ወደ እልልታ፣ ወደ እልልታ፣ ወደ እልልታ፣ ወደ እልልታ። በመላው ዓለም ላላችሁ፣ በዚህም ላላችሁ የለቅሶ ዜና ወደ እልልታ። Right now, right now, right now, right now, in the name of Jesus, in the name of Jesus. አንድ ሰው ጮክ ብሎ የጠበቅኩ ጌታ በል እስቲ። ግድ የለም ጣራ አይነቀልም በል ድገምና፣ ተስፋ ያረኩት ጌታ በይ እስቲ። ይሰጠኛል ያልኩት ጌታ በይ። ይሆንልኛል ያልኩት ጌታ በይ። ያሳካልኛል ያልኩት ጌታ እንደ ተናገርኩት እንደዛው ያደርጋል። አሁን right now በእልልታ ያደርጋል። ያደርጋል። ለቅሶ አይገባም ቤት፣ ሐዘን አይገባም ቤትሽ። ይሆናል አሁን እልልታ።